ዲያብሎስ ታሰረ፣ ጌታ ተመረመረ፣ የምስራች። ይሄ ቄጤማ እንግዲህ በእውነቱ ቤተ ክርስቲያን መጽሐፍትን እያመሰጠረች ትርጉሙን አቆይታናለች። ዛሬ እንግዲህ የምናስታውሰው ሕማማቱን ጨርሰን ትናንትና ድነት የተፈጸመበትን ስቅለቱን አክብረን ዛሬ ጌታ ተመረመረ፣ ዲያብሎስ ታሰረ ብለን የምስራች ቤተክርስቲያን የምትነግርበት ነው። ይሄም ጌታ በሰርከ ዓርብ ወደ መቃብር ሲወርድ በሥጋው በነፍስ ወደ ሲኦል ወርዶ ነፍሳትን ማርኮ ያወጣበት፣ ይህንንም ደግሞ የምስራች ዛሬ ቤተክርስቲያን የምታበስርበት ዕለት ነው። ይሄ ቄጠማ ታላቅ ትርጉም ያለው ነው። ዛሬ እንግዲህ ትንሣኤው ነገ ነው። በአንደኛ ደረጃ አስቀድሞ ታላላቅ በዓላትን ታላላቅ ክብር ያላቸውን ማወጅ፣ ትንሣኤው ገሃደ፣ ትንሣኤውን አዎ ገሃድ አደረገ፣ ገለጠ ማለት ነው። ዛሬ አሁን የዘመርነው ትንሣኤው ገሃደ ገብረ ሰላም በመስቀሉ፣ በመስቀሉ ሰላም አደረገ። ሰውና እግዚአብሔር ተጣልተው ነበረ። አዳም ሕግ ስላፈረሰ 5500 ዘመን ከእግዚአብሔር ተጣልቶ ከእግዚአብሔር ተለይቶ በመንጸፈ ደይን ኖሮ ነበረ። ትናንትና መድህን ክርስቶስ በመስቀል ላይ ባፈሰሰው ደሙ ሰውንና እግዚአብሔርን አስታርቋል። ስለዚህ ገብረ ሰላም በመስቀሉ፣ በመስቀሉ ሰላምን አደረገ፣ እግዚአብሔርና ሰውን አስታረቀ። ትንሣኤው አግሃደ፣ ትንሣኤው ነገ ቢሆንም እንግዲህ አስቀድሞ ነው የሚታወቅ። ጾሙንም በዐቢይ ጾም መግቢያ ላይ በዘወረደ ተነጋግረን እንደነበረው የምታስታውሱ ካላችሁ ጾሙ የሚጀምረው ሰኞ ነው። ነገር ግን ኩኑን ከከመ ብእሲ ጠቢብ ተብሎ መጾም እንደሚገባ ከቅዳሜ ዕለት ጀምሮ እምይእዜሰ ጹሙ ወጸልዩ አከለክሙ ዘኀለፈ መዋዕል እያለ በዋዜማው ጀምሮ በቅዳሜ ዕለት ጀምሮ ጾሙን ይናገራል። አዋጅ ነው። የታላቁን ጾም አዋጅ አስቀድሞ ማወጅ ነው፣ ማስጠንቀቅ። ስለ ጌታ ምጽአት ዮሐንስ አስቀድሞ እንደተናገረ ሁሉ ታላቁ ጾም ሲገባም አስቀድሞ ጾሙ መጣ፣ የሥጋችሁ ጊዜ አለቀ፣ ከዚህ በኋላ ሰውነታችሁን ለእግዚአብሔር አስገዙ፣ ጹሙ፣ ጸልዩ እያለ ገና በቅዳሜ ጀምሮ ይታወጃል። ትንሣኤውንም ዛሬ በአንድ በኩል ዛሬ ገና ነገ በሚነሳው እናውጃለን፣ ነገ ትንሣኤ ልናይ ነው በሚል፣ በሌላ በኩል ደግሞ ቅድም እንዳልኩት መድኃኒታችን ኢየሱስ ክርስቶስ በሥጋው ወደ መቃብር ቢወርድም ነፍሳት ተነስተዋል እና ያንን ነፍሳት ተማርከዋል፣ ከሲኦል ወጥተዋል፣ በጎረገነት ቆይተዋል። ስለዚህ ይሄ መድህን ክርስቶስ ሕያው እንደሆነ የሚያመለክት ነው። ይሄ እንዳልሞተ በነፍሱ ሕያው እንደሆነ ትንሣኤው የሚያመለክት ስለሆነ ያንን ትንሣኤ መናገር ነው። ስለዚህ የምስራች ለመንገር ደግሞ ቄጤማ ቤተክርስቲያን በየምዕመናኑ ታድላለች። አሁን እንዳለነው ገብረ ሰላም በመስቀሉ እያለ ለእያንዳንዱ ምዕመን ትሰጣለች። ቄጤማ ለምለም ነው። ለምለም ደግሞ የተስፋ ምልክት ነው። በኖህ ዘመን የንፍር ውሃ ምድርን ካጠፋ በኋላ ኖህ ቁራን ልኮ ነበር። ቁራ በሄደበት ቀረ። በኋላ ርግብን ላከ። ርግብ ግን ለምለም የወይራ ቀንበጥ፣ ለምለም ሳር በአፏ ይዛ ነትገ ማየ አይኅ ሐጸ ማየ አይኅ ብላ የምስራች፣ አዎ የጥፋት ውሃ ጎደለ፣ የጥፋት ውሃ ተወገደ፣ ምልክቱም ይኸው መሬት ልምላሜ እያበቀለች ነው ብላ ተስፋ ይዛ ወደ ኖህ ተመልሳለች። እንግዲህ ይህን ፍርሃ ልብ በሉ። በሰው ልጆች ኃጢአት የመጣ ነበረ። ኖህ ብቻ ጻድቅ ሆኖ ስለተገኘ ከነ ቤተሰቡ በመርከብ ላይ ኖር ነበረ። በመርከብ ላይ ግን ሁልጊዜ የስደት ኑሮ አይሆንም። ዓለምን አሳምሮ እግዚአብሔር ሰጥቷል ለሰው ልጅ። ግን በኃጢአቱ ዓለምን ሲያበላሻት እግዚአብሔር ደግሞ መዓቱን ያመጣል። ዛሬ እንዳለ ዛሬ በአንዱም በሌላ ጦርነቱ፣ ጎርፉ፣ ቸነፈሩ፣ ውሃ ሙላቱ፣ እሳቱ እንሰማለን፣ እናያለን። በተለይም እኛ ኢትዮጵያውያን አሁን የምንኖረው በጭንቅ ላይ በቋፍ ላይ ያለን ሕዝቦች ነው። በዚህ መከራ ይሄ ሁሉ የሚመጣው ግን በሰዎች ኃጢአት ምክንያት ነው፣ በበደል ምክንያት ነው። በኖህ ዘመንም ይሄ በደል ነበረ። እግዚአብሔር ሰውን በመፍጠሩ እስከሚጸጸት ድረስ እግዚአብሔርን አሳዘኑት። ስላሳዘኑትም በንፍር ውሃ አጠፋው ዓለምን። ይሄ ተስፋ የሚያስቆርጥ ነው እንደ ሰው። ስለዚህ ኖህ በዚያ ተስፋ በመቁረጥ ላይ ነበር ያለው። ምንም እንኳን በመርከብ ከውሃ ሙላቱ ከመጥፋቱ ቢድንም ሁልጊዜም እዚያ ተደብቆ ነበር ያለው በድብቅ የድብቅ ሕይወት። ዛሬ በስጋት እንዳሉት ነገ አራጅ መጣብን፣ ነገ አቃጣይ መጣብን እያሉ ወገኖቻችን እንደሚሰጉት ማለት ነው። ዛሬም እንደዚህ ነው። አዳም ማነው ኖህ በስጋት ነበረ። በዚህ ስጋት ላይ በዚህ ጭንቀት ላይ እንደነበረ ግን የቄጠማ ምልክት የልምላሜ ምልክት ንፍር ውሃ ነው። የፈላ ውሃ መሬትን አጥፍቷት ነበር። በፈላ ውሃ ላይ ደግሞ ልምላሜ ነው። ተስፋ የሚያስቆርጥ ነው። በዚያን ጊዜ ግን ልምላሜ ይዛ ቀንበጡን ይዛ መጣች ርግብ። ዛሬ ቤተ ክርስቲያን ቅድም በመሀል የመጀመሪያዎቹ ምዕራፍ ላይ ስታዩ ቤተ ክርስቲያን ናት። ልጅ ወንድሜ እያለች እንደ ጎልማሳ ወጣቷ ሴት፣ ወጣቱ ሴት ጎልማሳውን እንደምትናገረው ቤተ ክርስቲያን ልጅ ወንድሜ እያለች ክርስቶስን ስትቀበለው፣ አዎ ጠራሁት አልመለሰልኝም ትላለች። እሱ ደግሞ ክፈችልኝ እያለ በሩን ሲመሰርታት ቤተክርስቲያን በደሙ ትናንትና መሰርቷታልና መመስረቷን የሚያመለክት ነው። የቤተ ክርስቲያንና የክርስቶስ ምሳሌ ነው። ዝም ብሎ የዓለማዊ ምሳሌ እንዳይመስላችሁ። በሚያማምሩ ስንኝ ቃላት ሰሎሞን ወጣቷን ድንግሊቷን እንደ ቤተ ክርስቲያን ጎልማሳውን እንደ ክርስቶስ መስሎ ሲናገር የነበረ ያቺ ቤተ ክርስቲያን ታዲያ ዛሬ እነሆ ብላ እንደ ርግቧ የምስራችን ትናገራለች። የፍዳ ዘመን አለፈ። 5500 ዘመን የነበረብን ዕዳ ተወገደ፣ ጎደለ ብላ ለሰው ልጅ ተስፋ ታበስራለች ቤተ ክርስቲያን። በዚያ መሰረት ነው ዛሬ ይህንን ቄጠማ የምታድለው። እንግዲህ ይህንን ተስፋ ያሳየን ለዚህችም ዕለት ያደረሰን አምላካችን ነትገ ማየ አይኅ ሐጸ ማየ አይኅ ብላ ርግብ የተስፋ ዝንጣፊ ወይም የተስፋ ቀንበጥ ይዛ እንደመጣች ሁሉ እኛንም በኃጢአታችን እንዳንጠፋ አምላካችን እግዚአብሔር በዚህ በበረከቱ በቄጠማው በረከት ኃጢአታችሁ ጎደለላችሁ፣ መከራችሁ አለፈላችሁ እንዲለን የእሱ ቅዱስ ፈቃድ ይሆንልን። አዎ በነፍሳችን አዎ ዘላለማዊ ሕይወት ነው። ይልቁንም ደግሞ እኛ ዛሬ በመከራ ያለነው ይሄ በኖህ ዘመን እንደነበረው ንፍር ውሃ ዛሬም አለ። እሳቱ፣ ሰይፉ፣ ጎርፉ፣ ድርቁ፣ ስንቱ መከራ ተቆጥሮ ለእናንተ አልነገርም። ይህ ሁሉ መከራ እየወረደብን ነው። ይህንን ጎድሎ የምናይበት ተስፋ እንዲመጣልን በትንሣኤው ትንሣኤያችንን አምላካችን እግዚአብሔር ቅዱስ ፈቃድ ይሁንልን።